ለሰሜን ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ሲደረግ የነበረው ንግግር ህገ መንግስታዊ ስርዓቱንና የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ ተጠናቀቀ። በደቡብ አፍሪካ ፕሪቶሪያ ሲካሄድ የቆየው የሰላም ንግግር ሲቋጭ የተደረገው ስምምነት ግጭትን በዘላቂነት ማቆምን ያካተተ ነው። በትግራይ ክልል መሰረታዊ አገልግሎት እንዲጀመር ከስምምነት ተደርሷል። የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ፣ የመላ ህዝባችንን ፍላጎት የሚያሟላ፣ ዘላቂ ሰላምን የሚያረጋግጥና የትግራይን ህዝብ መሰረታዊ ችግሮች የሚፈታ ነው ብለዋል ሚኒስትሩ። ወደዚህ ድል የደረስነው መላው የጸጥታና የደህንነት ኃይሎቻችን በከፈሉት መስዋዕትነትና መሬት ላይ ባስመዘገቡት ድል፣ ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው ብለዋል። ድሉ የመላው ኢትዮጵያውያን ድል ነው፣ አሸናፊዋ ኢትዮጵያ ናት ነው ያሉት ዶክተር ለገሰ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ።